السلام عليكم ورحمة الله وبركاته። ሰላም ቤተሰብ፣ እንግዲህ የቪዲዮ like እና subscribe እያደረጋችሁኝ አበረታቱኝ። የዛሬው ስራዬ በዚህ መጥቻለሁኝ። በጣም ደስ የሚል አሰራር ነው፣ ደግሞ ቀላል ነው። እስከ መጨረሻው ተከታተሉ ማለት ነው። እስከ መጨረሻው ሳላያችሁ ደግሞ ሊገባችሁ አይችልም። ስፖንጅ የሆነ በቃ ዳቦ አትሉት፣ ምን አትሉት፣ አምባሻ አትሉት፣ በጣም ደስ የሚል ነው። ይጥማልም በዚያ ላይ ማለት ነውና ይህን ይመስላል። አያችሁት? በጣም ደስ የሚል አሰራር ነው። አንድ ኩባያ ወተት እናደርጋለን። ቀላል ነው አሰራሩ። ውሃ ቀስ እያላችሁ አንድ እንቁላል ነው ያደረኩት። አንድ እንቁላል፣ ስኳር አድርጌያለሁ። ካሜራ ነው ግድ ነው እንግዲህ ካሜራ ዳቦ ነገር ምናምን እንደዚህ ኩፍ የሚል ነገር ስንሰራ ዘይት እንደዚህ ዘይቱንም ብታደርጉበት አሪፍ ነው። የወይራ ዘይት ማለት ነው ለምግብ ስለሆነ እንደዚህ አድርገን በደንብ እንመተዋለን። በደንብ መመታት አለበት። ሲመታ አሪፍ ይሆናል ማለት ነውና ቪዲዮዬን እንግዲህ እስከ መጨረሻው ስትከታተሉ ይገባችኋል። ዱቄት እንደፈለጋችሁ እኔ 4 ኮብ ነው ያደረኩት። እንደፈለጋችሁ ነው። ለ4 ኮብ ነው ይሄንን የሰራሁ ማለት ነው። እናንተ ደግሞ ልክ 2 ኮብ ሲሆን ደግሞ ትቀንሱለታላችሁ። ካሜራውንም ምኑንም ጨው አድርጌያለሁ። ይሄ ደግሞ حبة سودا ወይንም ጥቁር ቅመም ይባላል በእኛ፣ በአረቦቹ ደግሞ حبة سودا፣ በእንግሊዘኛ ደግሞ አላውቀውም። እና ተከታተሉ እንግዲህ ታወቃችሁት ያው እናንተ ታውቁታላችሁ ማለት ነውና እንዲህ አድርገን ውሃ ጨምርበታለሁ። ውሃ ቅድም ያደረኩት በቂ አይደለም፣ ካሜራውን ለመምቻ ስለሆነ ቅድም ያደረኩት። አሁን ደግሞ ጨምሬ እንደዚህ እያዋሃድኩት እገኛለሁ። ያላችሁ በደንብ ሲመታ ማለት ነው። በደንብ ስንመታው በእጃችን ልክ ከማቡካት እንደዚህ ማድረጉ በጣም ደስ ይላል፣ አሪፍ ነው። እንደዚህ ይመታላችኋል። ሊጡ ወፍራም አይደለም፣ ቀጭንም አይደለም። በጣም ደስ የሚል ነው። በቃ እንግዲህ አረቦቹ ይሄንን በጣም ነው የሚወዱት። ይሄንን ስትሰራላቸው በጣም ይወዳሉ፣ ይበላሉ። ልክ እንደ ኬክ ነገር በቃ ደስ ነው የሚለው፣ ይጣፍጣል፣ አሪፍ ነው። ከቡና ጋር ከሻይ ጋር እነሱ ይወዱታል ማለት ነው። እና እኛም ብንሆን ኢትዮጵያ ገብተን እንደዚህ ሰራ እያደረግን ለልጆቻችን ምናምን መብላት ለራሳችንም እንግዳም ሊመጣብን ሲል እንደዚህ ሰርተን ማቅረብና ቁርስ ይቻላል። ሙያ ከለመድን በጣም አሪፍ ነው። ሙያ ለራስ ነው። በጭንቅላታችን ውስጥ ይዘነው የምንዞረው ሙያ በቃ ድንገት ስንሰራ ቆይ እስኪ ልመልከት ምናምን አይባልም። እንደዚህ ሸፉኜ አስቀምጠዋለሁ ቢያንስ ለ10 ደቂቃ ለ5 ደቂቃ ኩፍ እንዳለልኝ ማለት ነው። በጣም ሲረዝም ደግሞ ጥሩ አይደለም ሲቦካ ማለት ነው። በጣም እስቲቦካ ተጠብቁት። በጣም ተቦካ ሊጥ ደስ አይልም፣ ጣዕሙ ራሱ ይቀየራል። ከልብ ሲቦካ ነው አሪፉ ማለት ነው። እንደዚህ ተደርጎ ሸፈን ተደርጎ ለ5 እና 10 ደቂቃ ይቀመጣል። መጋገሪያችንን በዚህ መልኩ ዘይት አድርገን እንቀባዋለን እንዳይዝብን ማለት ነው። ያው የታወቀ ነው። ዘይቱን በደንብ ቀቡት። ዝም ብሎ ነካ ነካ ሳይሆን በደንብ መቀባት አለበት። ከቂጡ ራሱ ደስ ነው የሚለው አምባሻ ነገሩ ማለት ነው የተጋገረው። አሁን እንግዲህ እንደዚህ ሆኗል ሊጤ በዚህ መልኩ ተነስቷል። አያችሁት? የቅድም የተቦካ ሊጥ የሰላም ደስ ሲል እና እንደዚህ ሆኗል። አሁን እንግዲህ መጋገሪያዬን ቀብቻለሁ ብያለሁ። እንደዚህ አዋህድና ወደ መጋገሪያ ወስጄ ገለብጣለሁ ማለት ነው። እንግዲህ በደንብ ታዋህዱታላችሁ። ሁሉ ነገር መዋሃድ አለበት። ይኸውላችሁ በዚህ መልኩ ነው። እንደዚህ ትደረግና በደንብ ሙጥጥ አድርጋችሁ ድርግ። ከዚያም በኋላ አስተካክለን መጋገሪያችን ላይ ዝርቡጥቡጥ ምናምን ከአንድ በኩል ወፍር ቀጭን እንዳይሆን በደንብ አስተካክለን ነው የምናስቀምጠው። መጋገሪያው ላይ ስናስቀምጥ በደንብ ትክልክል አድርገን ደስ ይላል፣ ላይንም ማለት ነው ለእይታ ራሱ ደስ ይላል። አያችሁ፣ በዚህ መልኩ እንደዚህ ይደረግና ይቀመጣል። ከዚያ አንድ እንቁላል አደረግኩኝ። ይሄንን አደርገው ከላይ መቀባው ነው። ከል ያው እንቁላሉን እንትን ሽታ ትንሽ እንትን እንዲለው ነው። ትንሽዬ ስኳር ተደርጓል ማለት ነው። በዚህ መልኩ መተዋል። እንደዚህ ዳቦ ያኛው ቅድም የጋገርኩት አምባሻ ነገሩ እንድቀባው ማለት ነው። እኔ ግን ስሙን አላወቅኩትም። ሴትዮ እንደዚህ እንደዚህ አድርገሽ ስሪ ብላኝ ነው የሰራሁት።
ከዚያ እንደዚህ ቀባሁት ማለት ነው። እንቁላሉን አያችሁት? ቅድም ያረኩትን የመታሁትን እንቁላል ሊጡ ላይ ነው የገባሁት። በጣም የሚያምር ይሆናል። በቃ የሆነ ቡኒ ነገር ይሆንና በጣም ነው ደስ የሚለው እንቁላል ሲቀባ ማለት ነው። እንቁላል ሽታ ምናምን እንዳይሸት የሆነ የሚቀባ ነገር አለ። እሱን መቀባት መጨመር አለባችሁ አብራችሁ። እንደዚህ ሸፉኜ አስቀምጠዋለሁ። አሁንም ብድግ ስቲል በደንብ ብድግ ስቲል ማለት ነው። ብድግ ብሎ በደንብ ብጥ ሲል ፎርን አስገብተን እሳት ውስጥ ስንዶለው አሪፍ ይሆናል። ከዛም جبنة ወይም cheese ይባላል። ይሄ جبنة ነው እንግዲህ جبنة የተለያየ جبنة አለ። በብዙ አይነት ነው جبنة ያለው በአረቦቹ ዘንድ ማለት ነው። Cheese ማለት cheese ነው፣ cheese ይሉታል በእንግሊዘኛ እኔ አላውቅበትም። የሚገርማችሁ cheese ነው መሰል የሚባለው። እንዲህ ተደርጎ በፌስታል ውስጥ ተደረገ ማለት ነው። አያችሁት? ፌስታል ነው እዚህ ውስጥ ያለው። እንደዛ አድርግና ተከታተሉ እንግዲህ በዚህ መልኩ ቀስ ብዬ አስተካክዬ አነሳለሁ። ጫፉን እንደዚህ እንደ እንትኑ ለጅብና መውጫ ጫፉን ቀደድ እናደርግለታለን። አያችሁት? እንደዚህ ተደርጎ እንግዲህ ሊጤ ላይ እዚሁ ላይ ነው የማደርገው። እዚሁ ላይ አደርጋለሁኝ አሁን ማለት ነው። አሁን እየተነሳ ነው ሊጡ። እንግዲህ አቦካኩ እንደ ወቅታችሁ ነው። የሞቀ ለብ ያለ ውሃ ምናምን አታድርጉ፣ ሊጡ አይችልም። ለብ ያለ ውሃ ምናምን የሚባለው ነገር ትንሽ እንደው እንደ ወቅቱ ነው። የሙቀት ሰዓት አለ፣ የብርድ ሰዓት አለ። ይህንን ከላይ እንዲህ እያሽከረከርኩኝ እቀባዋለሁ። እንደዚህ እንግዲህ የማሽከርከር ችሎታ የለኝም፣ እጄ እየተንቀጠቀጠ ነው። ብዙም እንደዚህ ማሽከርከር አያችሁት ተወላግዷል ማለት ነው። አስተካክለዋለሁኝ እንደዚህ አድርጌ በዚህ መልኩ ይስተካከላል። በስሎ መጣ። አያችሁት ሲያምር ማለት ነው። በዚያ ላይ ደግሞ ማመር ብቻ አይደለም፣ በጣም ነው የሚጣፍጠው። ወላሂ በጣም ይጣፍጣል። አሪፍ ዳቦ ነገር ነው። በቃ አምባሻ ነገር አምባሻ አለ አይደል በሀገራችን እንደዛ ማለት ነው። በጣም ነው የሚጥመው እና ይሄንን እንግዲህ ይወዱታልና በፍቅር ይበሉታል ብዬ እነ መዳምዬ ከነ ልጆቿ በፍቅር ነው የሚበሉት ብዬ አስባለሁኝ። አያችሁት? ማሻአላህ። ይህን ታዲያ አሁን ኢትዮጵያ ገብተን እንደዚህ እየጋገርን ግዴታ እንደዚህ ፎርን አለን የከረባ የመብራት እቃዎች አሉን ምናምን አይደለም። እንደ ቤታችን ይሰራል። ሙያው ብቻ ይኖራል። በእንጨት ማለት ነው፣ ምጣድ ላይ ይሰራል። ቀላል ነው። እዚህ ሀገር እስካለን ድረስ መግዛት እንችላለን ማለት ነው። እንደዚህ የኤሌክትሪክ ማብሰያዎችም ስፖንጅ የሆነ ዳቦ ነው እንግዲህ። ዋናው ነገር ሙያው በጭንቅላታችን ውስጥ ይኑር። ሀገራችን ገብተን እንደዚህ ሰርተን ለልጆቻችን ለራሳችን ለቁርስ እንደዚህ ሰራ ተደርጎ በተለይ እንግዳ ሲመጣብን ቡና ጋር የምናቀርበው ከሻይ ጋር ሆነ ከምን በጣም ነው የሚጥመው። አያችሁት? ይሄን ይመስላል እንግዲህ ፍትፍት የሆነ ነው፣ ፍትፍት የሆነ አምባሻ ማሻአላህ ተበልታ።